በታሪክ ማህደር ውስጥ ስማቸው ሲነሳ እንደ ቸርችል፣ ሩዝቬልት፣ ዳጎል ካሉ የወንድ መሪዎች ጋር እኩል የምትጠቀስ አንዲት ሴት አለች። እርሷም ጎልዳ ሜር ነች። የእስራኤሏ የብረቷ እመቤት። የሕይወት ታሪኳ የግል ትግል ብቻ ሳይሆን የአንድ ሕዝብ ሕልውና፣ የስደት፣ የተስፋና የበቀል ታሪክ ነጸብራቅ ነው። የጎልዳ ታሪክ በ20ኛው ክፍለ ዘመን የአይሁድ ሕዝብ ከተጋፈጠው መከራና ስቃይ ተነስቶ የራሳቸውን አገር የመመስረት ህልም እውን ለማድረግ እስከከፈሉት መስዋዕትነት የሚዘልቅ ነው። እሷን ለመረዳት በሩሲያ ንጉሣዊ አገዛዝ ስር ከነበረው የጥላቻ እሳት እስከ መካከለኛው ምስራቅ ፖለቲካ ውጥረት ድረስ የተጓዘችበትን መንገድ መመርመር የግድ ይላል። ጎልዳ ሜር በተወለደችበት ስሟ ጎልዳ ማቦቪች በ1898 በዛሬዋ ዩክሬን ርዕሰ መዲና ኪየቭ ውስጥ አይኖቿን ለዚህ ዓለም ከፈተች። የልጅነት ጊዜዋ በሰላም የታጀበ አልነበረም። በወቅቱ በሩሲያ ግዛት ውስጥ አይሁዳውያን ላይ የሚፈጸመው ፖግሮም በመባል የሚታወቅ የጅምላ ጥቃትና ጭፍጨፋ የዕለት ተዕለት ስጋቷ ነበር። ገና ሕፃን እያለች ቤተሰቧ በራቸውን ከውስጥ ቆልፈው፣ አባቷ ደግሞ ቤታቸውን ለማቃጠል የሚመጡ የጥላቻ ቡድኖችን ለመከላከል መስኮቶችን በእንጨት ሲሸፍን በፍርሃት ስትመለከት ያሳለፈችው ትዕይንት በሕሊና ውስጥ የማይፋቅ ጠባሳ ጥሎ አልፏል። ይህ ፍርሃት፣ የመኖር ዋስትናን ማጣት ለወደፊቱ የፖለቲካ አቋሟና ጽዮናዊነቷ መሰረት የጣለላት ወሳኝ ክስተት ነው። አይሁዳዊ በመሆናቸው ብቻ የሚደርስባቸውና ስደትና በደል ለማቆም ብቸኛው መፍትሄ የራሳቸውን ሀገር መመስረት ነው የሚለው የጽዮናዊነት አስተሳሰብ በውስጧ ስር እንዲሰድ ያደረገው ይህ የልጅነት ትውስታዋ ነው። በ1906 ቤተሰቧ ከአስከፊ ሕይወት ሸሽተው ወደ አሜሪካ ሚልዋኪ ከተማ ተሰደዱ። አሜሪካ የተስፋ ምድር ብትሆንም ለጎልዳ አዲስ የትግል ምዕራፍ ከፈተችላት። ወላጆቿ እንደ ባህሉ ቀድማ እንድታገባ ሲገፏት፣ እርሷ ግን የትምህርት ጥማት ነበራትና ከዚህም የተነሳ ከቤተሰቧ ኮብልላ በዴንቨር ከተማ ውስጥ ወደምትኖረው ታላቅ እህቷ ሄደች። በዴንቨር ያሳለፈችው ጊዜ የፖለቲካ ንቃቷን የቀረጸ ነበር። እህቷ በምትኖርበት ቤት ውስጥ ስለ ጽዮናዊነት፣ ሶሻሊዝምና የሴቶች መብት የሚደረጉ ውይይቶች በመስማትና በመሳተፍ የራሷን የዓለም እይታ አዳበረች። ወደ ሚልዋኪ ከተመለሰች በኋላ ሞሪስ ሜርሰንን አግብታ የጽዮናዊነት ህልሟን እውን ለማድረግ ወሰነች። ለአዲሷ ባለቤቷም እንደ ቅድመ ሁኔታ አስቀመጠችለት፣ ሕይወታቸውን የሚመሰረቱት በፍልስጤም ምድር መሆን እንዳለበት። ሞሪስ ሳይወድ በግድ ተስማምቶ በ1921 ሁለቱም ወደ ፍልስጤም አቀኑ። ሕይወታቸው የጀመረው በኪቡትዝ መርሃቪያ ነበር። ኪቡትዝ በጋራ በመስራት በጋራ ለመኖር የተመሰረተ የእስራኤል የሶሻሊስት ማህበረሰብ ነው። ሕይወት ከባድ ነበር። ድርቅ፣ በሽታና ድህነት የተለመዱ ነበሩ። ጎልዳ ግን በቁርጠኝነት የዶሮ እርባታን፣ ሌሎች የግብርና ስራዎችን እየሰራች የኪቡትዝ ጠንካራ አባል ሆነች። ሆኖም የከተማ ሕይወት የናፈቀው ባለቤቷ በኪቡትዝ ደስተኛ አልነበረም። ይህ የግል ሕይወቷ ፈተና የጋራ ህልምን፣ የግል ፍላጎትን ማጣጣም ምን ያህል ከባድ እንደሆነ አስተማራት። ከኪቡትዝ ሕይወት በኋላ ወደ ቴል አቪቭ በመዛወር ጎልዳ ሙሉ ጊዜዋን በፖለቲካ ሥራ ላይ አዋለች። በወቅቱ የእስራኤል የሰራተኞች ማህበር በሆነው ሂስታድሩት ውስጥ እየሰራች ድንቅ የአደረጃጀት ንግግር ችሎታዋን አሳየች። ድምጿ የሰራተኛው መብት ከማስከበር አልፎ በብሪታንያ ቁጥጥር ስር በነበረችው ፍልስጤም ውስጥ የአይሁድን ሕዝብ መብት ለማስከበር የሚታገል ኃይል ሆነ። በ1930ዎቹና 40ዎቹ በአውሮፓ የናሲዝም ጥላ ሲያዣብብ የብሪታንያ መንግስት የአይሁዳውያንን ወደ ፍልስጤም መግባት የሚገድበውን ነጩ ወረቀት ወይም White Paper of 1939 ሲያወጣ ጎልዳ በግንባር ቀደምትነት ከተቃወሙት አንዷ ነበረች። ከናዚ ጭፍጨፋ ለሚያመልጡ ስደተኞች ፍልስጤም በሯን መክፈት አለባት ስትል በዓለም አቀፍ መድረኮች ላይ ተከራክራለች። የእሷ ታላቅ የታሪክ አሻራ የተቀመጠው በ1948 ነበር። እስራኤል እንደ ሀገር ልትመሰረት በወሊድ ምጥ ላይ በነበረችበት ወቅት ዴቪድ ቤንጉሪዮን ሌሎች መሪዎች ከጎረቤት አረብ ሀገራት ለሚመጣው አይቀሬ ጦርነት የጦር መሳሪያ መግዣ ገንዘብ ያስፈልጋቸው ነበር። ቤንጉሪዮን ተስፋ ቆርጦ ከ7 እስከ 8 ሚሊዮን ዶላር ማሰባሰብ አንችልም ባለበት ወቅት ጎልዳ ወደ አሜሪካ ተላከች። ምንም አይነት የተጻፈ ንግግር ሳትይዝ የአሜሪካ የአይሁድ ማህበረሰብ መሪዎች ፊት ቆማ ከልቧ በፈለቀ ስሜታዊ ኃይለኛ ንግግር የአንድን ሕዝብ የህልውና ጥያቄ አቀረበች። ውጤቱም አስደናቂ ነበር። በአጭር ጊዜ ውስጥ ወደ 50 ሚሊዮን ዶላር አሰባሰበች። ይህ ገንዘብ እስራኤል በነፃነት ጦርነቷ ወቅት መሳሪያ እንድትገዛና ራሷን እንድትከላከል አስችሏታል። ቤንጎሪዮን በኋላ ላይ አንድ ቀን ታሪክ ሲጻፍ ገንዘብ ያመጣችው አይሁዳዊ ሴት ነበረች ይባላል ሲል የጎልዳን አስተዋጽኦ አድንቋል። ጎልዳ እንደዚህ አይነት ታዋቂ ሰው ካደረጓት ነገሮች አንዱ አንደበተ ርቱዕ መሆኗ ነው። ከሚኒስትሮችና ከዲፕሎማቶች ጋር በምትነጋገርበት መንገድ እና ከጓደኞቿና ከህዝቡ ጋር በምትነጋገርበት መንገድ መካከል ብዙ ልዩነት አልነበረም። ቅንና ቀጥተኛ፣ ስሜታዊ፣ ጠንካራ፣ አሳማኝና ማራኪ ነበር። እነዚህ ባህሪያት ከወጣትነቷ ጀምሮ በጣም ውጤታማ የህዝብ ተናጋሪ እንድትሆን አድርገዋታል። ትላልቅ ህዝቦችን ያለማስታወሻና በትንሽ ዝግጅት ማነጋገር፣ ሀሳቦቿን ሙሉ በሙሉ በተማረከና እያንዳንዷን ቃሏን በተዋበ ቃላት በማቅረብ አድማጭ ዘንድ ማድረስ ትችል ነበር። ከስልክ ማውጫ ላይ ጮክ ብላ በማንበብ ብቻ አድማጮችን ማስለቀስ ትችል ነበር ሲል አንድ ባልደረቧ በአንድ ወቅት ጽፎላታል። የአንድ ሰዓት ርዝመት ያለው ንግግሮቿ በቀላሉ እንደ 5 ደቂቃ ሊመስሉም ይችላሉ። ወሰን የሌለው ጉልበትም ነበራት። ለሰዓታት በቀላሉ መናገር ትችል ነበር። ነገር ግን በዋናነት የስሜትና የቀላል ንግግርን በመጠቀም የአድማጮቿን ልብ እንዴት እንደምትነካ በትክክልም ታውቃለች። በተለይም አሜሪካ አይሁዶች የእርሷ ዓላማ አድማጮች ነበሩ፣ ይወዷትም ነበር። ከሚልዋኪ የመጣች የእኛ ጎልዳ ብለው ይጠሯት ነበር። እሷም ከነሱ አንዷ ነበረችና። እነዚህ ትልልቅ የአሜሪካ አይሁዶችን ሕዝብ በእንባ ታራጭ ነበር። እነርሱም የአይሁድ መንግስትን እንዲመሰርቱ እንዲሰማቸውም ታደርጋለች። ነገር ግን ራሳቸውም እዚያ እንዳልነበሩ ታስታውሳቸዋለች። እናም ይህ አይነቱ አንደበተ ርቱዕነት በጣም ውጤታማ የሆነ የገንዘብ ማሰባሰቢያ በአሜሪካ ሀገር ላይ እንድታደርግ አድርጓታል። ወደ 50 ሚሊዮን ዶላር ከአሜሪካ አይሁዶች ለእስራኤላውያን የጦር መሳሪያ መግዣ እንዲሰጡ አድርጋለች። ሌላው የጀግንነት ማሳያዋ እስራኤል ከመመስረቷ ጥቂት ቀናት በፊት እንደ አረብ ሴት ተመስላ በድብቅ ወደ ዮርዳኖስ በመሄድ ንጉሥ አብደላን እንዳታጠቁን ስትል ለመነችው። ምንም እንኳን ተልዕኮዋ ባይሳካም ለሕዝቧ ስትል እስከ ሞት ድረስ ለመሄድ ዝግጁ መሆኗን ያሳየ ክስተት ነበር። እስራኤል ከተመሰረተች በኋላ ጎልዳ ሜር በተለያዩ ከፍተኛ ኃላፊነት ቦታዎች ላይ አገልግላለች። በሶቪየት ኅብረት የመጀመሪያ የእስራኤል አምባሳደር፣ የሥራ ሚኒስትርና የውጭ ጉዳይ ሚኒስትር ሆና ሰርታለች። በተለይ የሥራ ሚኒስትር በነበረችበት ወቅት ለስደተኞች መኖሪያ ቤት፣ የማኅበራዊ ዋስትና ስርዓትን፣ መሰረተ ልማቶችን በመገንባት የአገሪቱን መሰረት በማጠናከር ትልቅ ሚና ተጫውታለች። በታሪክ መድረክ ላይ አንዳንድ መሪዎች በምርጫ ሳይሆን በግዴታ ይወጣሉ። ዕጣ ፋንታቸው በራቸው ሲያንኳኳ የግል ሕይወታቸውን ወደ ጎን ትተው የአገር ሸክም ለመሸከም ይገደዳሉ። የእስራኤል አራተኛዋ ጠቅላይ ሚኒስትር ጎልዳ ሜር ታሪክም ከዚህ የተለየ አይደለም። እርሷ የስልጣን ዙፋኑን የተረከበችው በምኞት ሳይሆን ሀገር በምትፈልጋት ቅጽበት ነበር። በ February 26 1969 ጠቅላይ ሚኒስትር ሊዮ ኤሽኮል በድንገት ከዚህ ዓለም በሞት ሲለዩ እስራኤል መሪ አልባ ሆነች። በአገሪቷ ላይ የሐዘን ጥላ ሲያጠላ ቀጥሎ ማን የሚለው ጥያቄ በሁሉም ዘንድ ይወራ ጀመር። አይኖች ሁሉ ወደ አንድ ሰው አፈጠጡ። በወቅቱ 71ኛ ዓመቷን የያዘችው፣ በጤና እክል የምትሰቃየው ነገር ግን በስራዋ የምትታወቀው ጎልዳ ሜር እንድትሆን ተመረጠች። ለጎልዳ የእስራኤል ጠቅላይ ሚኒስትር መሆን ቀላል ውሳኔ አልነበረም። የስልጣኑ ክብደትና የጤናዋ ሁኔታ ስታስብ አመንትታ ነበር። ነገር ግን ፓርቲዋ እሷን ሲመርጥ ሕይወቷን ሙሉ ስታደርግ እንደነበረው ሁሉ የፓርቲዋን ውሳኔ አከበረች። ያለፉት የፓርቲ ውሳኔዎች ሁሉ እንዳከበርኩት ይህንንም አከብራለሁ በማለት የእስራኤል መሪነትን ተቀበለች። March 17 1969 ጎልዳ ሜር የእስራኤል ጠቅላይ ሚኒስትር ሆነች። ይህም በዓለም ፖለቲካ ውስጥ አዲስ ምዕራፍ የከፈተ ክስተት ነበር። የመጀመሪያ ፈተናዋ ብዙም አልቆየም። ስልጣን በያዘች በ6 ወራት ውስጥ የእስራኤልን የሰራተኞች ፓርቲና የማፓን ጥምረት ይዛ ወደ 1969 አጠቃላይ ምርጫ ገባች። ውጤቱ አስደናቂ ነበር። ጥምረቱ 56 መቀመጫዎችን በማሸነፍ በእስራኤል ታሪክ አንድ ፓርቲ ወይም ጥምረት ያስመዘገበው ከፍተኛ ውጤትን አስመዘገበ። ይህም ጎልዳ ሜር በሕዝቧ ምን ያህል እንደምትታመን ያሳየ ታላቅ ድል ነበር።
የጎልዳ አመራር ዘመን በጦርነት በዲፕሎማሲ መካከል እንደተወጠረ ገመድ ነበር። በአንድ በኩል ከጎረቤት አረብ አገራት ጋር የነበረው የይገባኛል ጦርነት ቀጥሎ ነበር። በሌላ በኩል ደግሞ ለሰላም በር ለመክፈት ከዓለም መሪዎች ጋር ያለማቋረጥ ትገናኝ ነበር። ከአሜሪካው ፕሬዝዳንት ሪቻርድ ኒክሰን፣ ከምዕራብ ጀርመኑ ቻንስለር ዊል ብራንት እና ከጳጳስ ጳውሎስ ስድስተኛ ጋር ያደረገቻቸው ውይይቶች የሰላም ፍላጎቷን ያሳያሉ። በ August 1970 የአሜሪካን የሰላም ሐሳብ ተቀበለች። ይህ ሐሳብ እስራኤል ደህንነቱ ከተጠበቀና እውቅና ከተሰጣት ድንበር ጦሯን እንድታስወጣ የሚጠይቅ ነበር። ይህ ውሳኔ በአገር ውስጥ ተቃውሞ አስነስቶባት የነበረ ቢሆንም ጎልዳ በአቋሟ ጸናች። ነገር ግን ከዲፕሎማሲያዊ ጥረቶች ጎን ለጎን በታሪክ ውስጥ ስሟን በጥሩ ሆነ በመጥፎ ያስነሳ አንድ አባባል አለ። June 1969 ከሰንደይ ታይምስ ጋር ባደረገች ቃለ ምልልስ ላይ ፍልስጤማውያን የሚባል ነገር አልነበረም አለች። ይህ አባባሏ እስከዛሬ ድረስ ይተቻል ይወደሳልም። ለደጋፊዎቿ ይህ የእስራኤል ታሪካዊ መብት ያረጋገጠ ቃል ሲሆን፣ ለተቃዋሚዎቿ ደግሞ የፍልስጤም ማንነትን የካደ ታላቅ ስህተት ነው ይላሉ። ይህ አባባል የጎልዳን ቀጥተኛዊ ምድባዊ ወይም black and white አስተሳሰብ ቁልጭ አድርጎም ያሳያል።
When Britain got the mandate over Palestine, what was Palestine then?
የእሷን የአመራር ዘመን የፈተነው የብረት እመቤት የሚለውን ስሟን ያሰጣት ክስተት በ1972 በሙኒክ ኦሎምፒክ ላይ የተፈጸመው አሰቃቂ ጭፍጨፋ ነበር። ጥቁር መስከረም የተባለው የፍልስጤም አሸባሪ ቡድን 11 የእስራኤል አትሌቶችን በግፍ ገደለ። ይህ ክስተት እስራኤላውያንና ጎልዳን ክፉኛ አቆሰላቸው። ጎልዳ ሜር በዚህ ወቅት የተናገረችው ቃል በታሪክ ውስጥ የሰፈረ ነው። ልጆቻችንን ስለገደላችሁ ይቅር ልንላችሁ እንችላለን፣ ነገር ግን ልጆቻችሁን እንድንገድል ስላስገደዳችሁን ፈጽሞ ይቅር አንላችሁም። ይህ ቃል ብቻ አልነበረም። ወዲያው የእግዚአብሔር ቁጣ የተባለውን ምስጢራዊ የበቀል ዘመቻ አወጀች። እስራኤል የስለላ ድርጅት የሆነው ሞሳድ በሙኒክ ጭፍጨፋ እጃቸው አለበት የተባሉ የጥቁር መስከረም አባላትና መሪዎችን በዓለም ዙሪያ አንድ ባንድ እያደነ እንዲገድል ጥብቅ ትዕዛዝ ሰጠች። ይህ ዘመቻ ለዓመታት የቀጠለ ሲሆን ሞሳድ ኢላማዎቹን በፓሪስ፣ በሮም፣ በቤሩትና ሌሎች ከተሞች ውስጥ እያደነ አስወግዷል። ይህ እርምጃው በዓለም አቀፍ ሕግ ላይ የፈጸመችው ጥሰት ነው በሚል ብዙ ትችት አስከትሎባታል። ነገር ግን ጎልዳ አሸባሪዎች በአሸባሪነት ቋንቋቸው ማናገር አለብን የሚል ጽኑ አቋም ነበራት። የጎልዳ አመራር ዘመን ትልቁና ከባዱ ፈተና የዮም ኪፑር ጦርነት ነበር። ብዙ ተቺዎች ይህ ጦርነት ማስቀረት ትችል ነበር ይላሉ። የግብፅ ፕሬዝዳንት አንዋር ሳዳት ከጦርነቱ በፊት እስራኤልን ከሲና ልሳነ ምድር ሙሉ በሙሉ ከወጣች ለሰላም ዝግጁ መሆናቸውን በተደጋጋሚ ገልጸው ነበር። ጎልዳ ግን ከ1967ቱ ጦርነት በፊት ወደ ነበረው ድንበር ለመመለስ ፈቃደኛ አልነበረችም። ጦርነቱ ከመጀመሩ ቀናት በፊት የእስራኤል የስለላ ድርጅት ጥቃት መቃረቡን አላረጋገጠም ነበር። አማካሪዎቹ አትጨነቂ፣ ጦርነት ከመጀመሩ በፊት በቂ ማስጠንቀቂያ እናገኛለን አሏት። ነገር ግን በ October 5 1973 የሶሪያ ጦር በጎላን ከፍታዎች ላይ እየተሰባሰበ መሆኑ መረጃ ሲደርሳት ልቧ በስጋት ተሞላ። በመጨረሻ ሰዓት ጦርነት ከመጀመሩ 6 ሰዓት በፊት ከመከላከያ ሚኒስትሩ ሞሼ ዲያን እና ከጀነራል ዴቪድ ኤላዛር ጋር ተሰበሰበች። ዲያን አሁንም ጦርነት የማይመስል ነገር እንደሆነ ሲከራከር፣ ኤላዛር ግን ሙሉ ጦርነት እንዲጠራና የመከላከል ጥቃት በሶሪያ ላይ እንዲከፈት ሐሳብ አቀረበ። ጎልዳ እዚህ ላይ ወሳኝ ውሳኔ አሳለፈች። ጦሩ ሙሉ በሙሉ እንዲጠራ አዘዘች። ነገር ግን የመከላከል ጥቃት እንዳይከፈት ከለከለች። ምክንያቱም እስራኤል ጦርነቱ እንደጀመረች ከታየች ከአሜሪካ የምታገኘው ወሳኝ ወታደራዊ እርዳታ ሊቋረጥ ይችላል የሚል ስጋት ነበር። በኋላ ላይ የአሜሪካ የውጭ ጉዳይ ሚኒስትር ሄነሪ ኪሲንጀር የእርሷ ውሳኔ ትክክል እንደነበረ መስክረዋል። እስራኤል ጥቃቱን ብትጀምር ኖሮ የአሜሪካን ድጋፍ አታገኝም ነበር ብለዋል። ጦርነቱ እስራኤል በድል ብታጠናቅቅም የከፈለችው ዋጋ ከባድ ነበር። የጎልዳ መንግስት በአገር ውስጥ በከባድ ትችት ተወጠረ። ምንም እንኳን የአግራናት ኮሚሽን ከቀጥተኛ ተጠያቂነት ነፃ ቢያደርጋትም በዮም ኪፑር ጠዋት የወሰነችው ውሳኔ ጥበብ የተሞላበት፣ ፈጣን፣ ለሀገር መከላከያ ወሳኝ አገልግሎት ያበረከተ ነበር ቢልም የፖለቲካ ማዕበሉ ግን አልተረጋጋም። ፓርቲዋ በ December 1973 ምርጫ ቢያሸንፍም መቀመጫዎቹን በማጣቱ አብላጫ ድምፅ ማግኘት አልቻለም። ጎልዳ ሜር የህዝብ ፍላጎትን ተረድታለችና በአፕሪል 11 1974 ስልጣኗን በፍቃዷ ለቀቀች። 5 ዓመታት በቂ ናቸው፣ ይህ ሸክም መሸከም ከአቅሜ በላይ ነው በማለት ከፖለቲካው መድረክ ራሷን አገለለች። ከስልጣን ከወረደች በኋላ የሕይወት ታሪኳ የኔ ሕይወት ወይም My Life በሚል ርዕስ አሳትማለች። ምናልባትም በሕይወቷ ካከናወነችው ነገር ሁሉ ልብ የሚነካው በ1977 የግብፁ ፕሬዝዳንት አንዋር ሳዳት በእስራኤል ታሪካዊ ጉብኝት ሲያደርጉ ነው። የእስራኤል ፓርላማ ውስጥም ተነስታ ያደረገችው ንግግር ነው። በአንድ ወቅት ጠላቶች የነበሩት መሪዎች ለሰላም እጅ ሲጨባበጡ መመልከቷ የሕይወት ዘመኗ ትግሏ ፍሬ ማፍራቱን መጀመሩን ያየችበት ቅጽበት ነበር። ጎልዳ ሜር በ December 8 1978 በ80 ዓመቷ በ lymphoma ካንሰር ከዚህ ዓለም በሞት ተለየች። አስክሬኗም በእስራኤል በሚገኘው የሄርዚል ተራራ ላይ አረፈ። የጎልዳ ሜር ሕይወት ውስብስብ ነው። እሷ ለእስራኤል እናት፣ በፈተና ጊዜ ያልተንበረከከች መሪ ነበረች። በተመሳሳይ ጊዜም በአቋሟ ጽናትና በቀጥተኛ ንግግሯ ብዙዎችን ያስከፋችና ለውዝግብ ምክንያት የሆነች መሪ ነበረች። ነገር ግን አንድ ነገር እርግጥ ነው። ጎልዳ ሜር ሀገሯ በምትፈልጋት ቅጽበት የወሰደችው ሸክም እስከ መጨረሻ የተሸከመች፣ በ20ኛው ክፍለ ዘመን ታሪክ ውስጥ ስሟ በደማቁ የተጻፈ ታላቅ መሪ ነበረች። ጎልዳ ሜር ከዚህ ዓለም በሞት ብትለይም ታሪኳና ውርሷ ዛሬም ድረስ ይነሳል። ለአንዳንዶች ሀገሯን ከምንም ተነስታ በመገንባት በጠላቶቿ ፊት በጀግንነት የቆመች፣ የሕዝቧን ደህንነት ለማስጠበቅ ማንኛውም መስዋዕትነት የከፈለች ጀግና እናት ነች። በሌሎች ደግሞ በተለይም ለፍልስጤማውያን፣ ለአረቦች መብታቸውን የረገጠች፣ በኃይልና በበቀል የምታምን፣ የማትደራደር ጨካኝ መሪ ነበረች። እውነታው ግን ጎልዳ ሜር የዘመኗ ውጤት መሆኗ ነው። ሕይወቷ ከኪቭ የጥላቻ ጎዳናዎች ተነስቶ፣ በአሜሪካ የትግል መንፈስ ታንጾ፣ በፍልስጤም የኪቡትዝ አፈር ላይ በላብ ተፈትኖ፣ በመጨረሻ የአንዲት አገርን ዕጣ ፋንታ በወሰነው የመካከለኛ ምስራቅ ፖለቲካ አውሎ ንፋስ ውስጥ ያለፈ ነበር። እርሷ የእስራኤልን ሕልውና ለማረጋገጥ ስትል የወሰደቻቸው እርምጃዎች በታሪክ ሚዛን ላይ ሲቀመጡ ሁሌም አከራካሪ ሆነው ይኖራሉ። ነገር ግን አንድ ነገር እርግጥ ነው። ጎልዳ ሜር በ20ኛው ክፍለ ዘመን ጥቂት የማይባሉ ሴት መሪዎች ከነበሩበት መድረክ ላይ ወጥታ ወንዶች በበዙበት የዓለም ፖለቲካ ውስጥ የራሷን የማይፋቅ አሻራ ያሳረፈች የብረት እመቤት ነበረች። በዛሬ ዝግጅታችን ስለ ጎልዳ ሜር የሕይወት ታሪክ የተመለከትነው ይህን ይመስላል። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.